በስርዓት ቁጭ ቦታችን ያዥና አሁን ከዛ በፊት ግን ያላህን ስም በሉ እንድትረሱ በሉ። ጀምሩ። ቆይ እስከ ስንት ነው የምትሉት?
እስከ 80።
እስከዛ በላርቁታላችሁ። በደንብ እስከ 30 በሉ። እኔ እከታተላችኋለሁ። ቆይ አንቺማ ደብተሽ ቆይ በስርዓት ቆይ እስከ 30 በደንብ። አንድ ሁለት ሶስት። አልዓዲሉ እስከ 30 ይበቃል። ከ30 በላይ ትጨምራላችሁ? ጨምሩ። እሺ በሉ ደግሞ ከ30 እስከ መጨረሻው በሉ። አለጢፉ በሉ። አልሐፊዙ ከ30 ጀምራችሁ ግን በደንብ ታፍዛላችሁ። ለቀጣይ በደንብ ደጋግማችሁ ትላላችሁ። ደጋግሜ ነው የማስብላችሁ። ሰምታችኋል? አሁን የባለፈውን የቤት ስራ ሰርታችኋል። አሁን ደግሞ ጥያቄ መልሳችሁ አይ ሙከራችሁ ጥሩ ነው። ካለ በዚህ ብንቀጥልበት ጥሩ ነው። ዝም በሉ። አሁን ጥያቄያችሁ የመጀመሪያው ጥያቄ ምን ይላል? ጥያቄ አንዳንድ አንዱ ስማያ
የአማኝ ሰው ባህሪው ዳሽ ነው። የአማኝ ሰው ባህሪያት ዳሽ ነው።
አዎ እሺ። አንደኛው ጥያቄውን አዳምጡ። አንደኛው ጥያቄ አማኝ ባህሪው ዳሽ ነው። የዓሊም ባህሪው ዳሽ ነው። የለጋስ ሰው ባህሪው ዳሽ ነው። የዳኢ ወይም ሰባኪ ባህሪው ዳሽ ነው።
የሴት ልጅ መሰረታዊ ባህሪዋ dash ነው። የወንድ ልጅ መሰረታዊ ባህሪው ወይም የወንድ ልጅ መለያ ባህሪው dash ነው። የጀግና ሰው ባህሪው dash ነው። እሺ፣ የዚህን መልስ ያዘጋጁ ማነው? እሺ፣ ጥሩ እኮ ነው መልሳችሁ። እሺ በይ። የስንቱ እንደሰራሽ? እሺ መልሻ ታዲያ መልሱ ጥያቄውን። የአማኝ ሰው ባህሪው። እሺ፣ ሁለተኛ የዓሊም ባህሪው?
ማስተማር፣ ያወቀው ለሌሎች ማሳወቅ።
እሺ፣ የለጋስ ሰው ባህሪው? እሺ፣ የዳዒ ባህሪው? የሴት ልጅ መሰረታዊ ባህሪዋ? የወንድ ልጅ መለያ ባህሪው የለማ። ከማን ልጀምር? ግርፋት ከማን ልጀምር? ይገረፍ ይገረፍ የሚል እጅ አውጣ። እንገረፍ የሚል እጅ አውጡ። አንገረፍ የሚል።
በቃ እነዚህ
ሁለታችሁ ልግረፋችሁ። እሺ፣ አሁን አዳምጡ መልሱን። አዎ፣ የአማኝ ባህሪው ጽኑ ነው። ጽኑ ነው። የተንሸራተተ እንደሆነ ችግር አለ ማለት ነው። ከተንሸራተተ ነው ካለ ጽኑ ጽኑ ማለት ጠንካራ ማለት ነው። የዓሊም ባህሪው ምንድን ነው? ጠንካራ ወይም ጽኑ። የአማኝ የዓሊም ሳይሆን የአማኝ ባህሪ፣ የአማኝ ባህሪ። የዓሊም ባህሪው ምንድን ነው? ከሰው አለመከጀል። የዓሊም ባህሪው
ወአለይኩም ሰላም። አማን ነው ወይ?
የከጀለ እንደሆነ ችግር አለ ማለት ነው።
አሱ።
የለጋስ ባህሪው ምንድን ነው? የለጋስ ባህሪው መስጠት ወይም ቸር። መልሳችሁ ደግሞ የዳዒ ባህሪው ምንድን ነው? ኢኽላስ። ኢኽላስ ምንድን ነው? አላህን መፍራት። እየሰማችሁ ነው? አላህን መፍራት።
የዳዒ ሰው።
አዎ፣ የዳዒ ኢኽላስ ወይም ደግሞ አላህን መፍራት ማለት ነው። ለይሉኝ አለመስራት። ከዛ ደግሞ የሴት ልጅ መሰረታዊ ባህሪዋ ምንድን ነው? እዝነት። የሴት ልጅ መሰረታዊ ባህሪ ምንድን ነው? እዝነት። የወንድ ልጅ መለያ ባህሪ ምንድን ነው? ጥንካሬ። የጀግና ባህሪ ምንድን ነው? ድፍረት።